እዚህ ምድር ላይ ግን እንደ ሀበሻ ምቀኛ የሆነ ሰው አለ? የምሬን እኮ ነው የምላችሁ። እንደ ሀበሻ ግን ምቀኛ የሆነ ሰው አለ? ምቀኛ የሆነ ህዝብ አለ? በጣም የሚገርመኝ እኮ የሆነ አንድ ሰው በጣም የተቸገረ ሰው ምናምን ነገር ለመርዳት አንደኛ ነን፣ ማንም ሰው አይችለንም። ግን ደግሞ ያ ሰው ደግሞ ተረድቶ ከዛ በኋላ ህይወቱን አሸንፎ ወደ ጥሩ ደረጃ ሲመጣ እንዴት እንደምንቀናበት፣ እንዴት እንደምንቃጠልበት፣ መጀመሪያውን ባልረዳ ነው ነበር ምንለው። አረ እረፉ እንጂ አቁሙ እንጂ እንዴ! በጣም እኮ ነው የሚያስገርመው እኮ። ሰላም እንዴት ናችሁ ውድ ቤተሰቦች? ኢባ ሀስል ነኝ። ዛሬም እንግዲህ ለየት ባለ አዲስ ሀሳብ ይዤ ወደ እናንተ መጥቻለሁ። ይህን ቤት subscribe ማድረጋችሁን እንዳትረሱ።
Subscribe, please subscribe.
ቪዲዮን ደግሞ ስትጀምሩ በ like ጀምሩ። እስካሁን ድረስ እንግዲህ ሰባት subscribe ያለን፣ ችግር የለውም። አንድ ቀን 100,000 እንገባለን። እኛም ጠንክረን እንሰራለን። እባካችሁን subscribe ማድረጋችሁን እንዳትረሱ። ወደ ቪዲዮ።
Okay, let's go.
አሁን ለምሳሌ እቺ ልጅን ማለት
በ13 ዓመቴ ወልጄ ችግር ላይ ነበርኩኝ ያኔ። ኢቢኤስ ከዛ አንስቶኝ ወደ ሰላም ህጻናት መንደር አስገባ። ከዛ በኋላ መጨረሻ ላይ ከሰላም ድርጅት ደግሞ ወደ አደራ ቤተሰብ ገባ። ብዙም እሷን ስለ እኔና እሷ ስላልተመቸ እኔም መማር ስላለብኝ እሷ ከዛ ወጥታ ክበበ ፀሐይ እንድትገባ ከዛ በኋላ እዛ እንድትኖር ነበር። እኔ ደግሞ ልጄ ከኔ ተለይታ እንድትኖር ስላልፈለግኩኝ እሷን ኃላፊነቱን ወስዶ የሚወስድ ሰው ያስፈልጋል ስለተባለ አክስቴ መጣችና ኃላፊነቱን ወስዳ ፈርማ ወሰደቻት። እሷም ደካማ ስለሆነች ምንም ስላሌላት እኔም ደግሞ ግዴታ ሰርቼ እነሱን ማስተዳደር ስላለብኝ ያልሆነ ስራ ውስጥ ገባው።
ከዚህ በኋላ ለብቻሽ ነው የምትኖሪው ወይስ ካክስትሽ ጋር ነው? ከሌላ ዘመድ ጋር ነው? እንዴት ነው የምታሳድጊው ልጅ?
ዋንቲያ ሰለሞን ትባላለች እና በጣም ደሃ ነበረች። ምንም ነገር የላትም። የኢትዮጵያ ሕዝብ ተረባርቦ ምናምን ረዳት፣ አገዛት። አሁን ደግሞ ያለችበትን ደረጃ እስቲ እዩ። አታምርም? በደንብ ነው የምታምረው። አሁን ግን እሷ ላይ የማይቃጠልባት ሰው የለም፣ የማይናደድባት ሰው የለም። በጣም እኮ የሚያስገርመው ለምን እንደዚህ ሆንሽ፣ ለምን ተለወጥሽ፣ ለምን አማረብሽ ብሎ የማይቃጠልባት ሰው የለም። ኧረ እባካችሁ እባካችሁ እንዴ የትኛውን እንምረጥሽ? ማለት በአንድ ጎን እንደ ኢትዮጵያ በጣም ለሰው የሚያዝን ህዝብ የለም። የምሬን እኮ ነው የምላችሁ። በአንድ ጎን ደግሞ እንደ ኢትዮጵያ ህዝብም ወይ ደግሞ እንደ ሀበሻ ምቀኛ ሰው የለም። እንዲህ እሺ ረዳን አይደለ? ከረዳን በኋላ ማለት አሁን ይሄን ቪዲዮ የምሰራው እኔ ለእሷ ብቻ አይደለም፣ ለአብዛኛው ለኢትዮጵያ ህዝብ ማለት ሰው ፊት ለፊት ወጥቶ ለሚረዳው ጭምር ነው ይሄን ቪዲዮ የምሰራው። አንደኛ ፈጣሪ ራሱ የሰው ፊት ለፊት አያስገርፋችሁ፣ ማለት የሰው ፊት አያስገርፋችሁ፣ የሰው ፊት አያሳያችሁ። የሰው ፊት ለማየት ራሳችሁ ላይ ከወሰናችሁ በኋላ በጣም ብዙ ነገር ማሰብ አለባችሁ። በጣም ብዙ ነገር መጨነቅ አለባችሁ። ትረዳላችሁ። አዎ አይቀርም። ይህ በቃ የኢትዮጵያ ህዝብ ይረዳው የሚረዳው ግን ከተረዳ በኋላ ጉድ አበቃ፣ ጉድ ነው የሚፈል ማለት ያልቅልሃል። በቃ ካሁን በኋላ ቀና ብለህ መሄድም አትችልም። የምትበላው ምግብ ካሁን በኋላ ወይ ደግሞ የምትበይው ምግብ ምናምን ነገር ህዝቡ መርጦልሽ ነው እንጂ አንቺ በራስሽ በፈለግሽው ነገር አትንቀሳቀሽም። የምትለብሺው ልብስ ራሱ ህዝቡ የመረጠልሽን ልብስ ነው የምትለብሺው እንጂ አይ እኔ ዛሬ ይሄ ልብስ ያምርብኛል፣ ይሄ ልብስ ማድረግ አለብኝ ብለሽ በራስሽ ፍላጎት አትችይም የኔ እናት። በቃ እንቅስቃሴ ሁላ አስፈቅደሽ ነው መንቀሳቀስ ያለብህ ነው የሚለው፣ ወይ ደግሞ አስፈቅደሽ ነው መንቀሳቀስ ያለብሽ። ይሄን ማወቅ አለብሽ መጀመሪያ የኔ እናት። ይሄን ሳታውቂ ዝም ብለሽ አይ ሰው ፊት ለፊት ወጥቼ ተረድቼ ከዛ ገንዘብ አግኝቼ ከዛ በኋላ እንደፈለግኩ ሆናለሁ ምናምን ማለት እኛ ሀገር ላይ አይታሰብም እንዴ። አሁን ዋንትያን ሁላችንም በ13 ዓመቷ ተደፍራ ልጅ ወልዳ ምናምን ነገር አሁን ያለችበት ደረጃ በጣም ጥሩ ደረጃ ነውና አሁን ባለችበት ደረጃ ላይ በጣም ብዙ የሚቃጠልባት፣ በጣም ብዙ የሚነድድባት እንዴ ይሄ ነገር መሆን የለበትም። በቃ አንድ ሰውን ከረዳን ካገዝን በኋላ በቃ ያን ሰው መተው ነው ያለብን። እንደፈለገ መሆን ነው ያለበት። ኑሮን ይኑር፣ እሱም ስራውን ይስራ። ለምን ሰራ አትበሉ። ከሰራ ደግሞ በኋላ እሱ ሌላ ጊዜ ሌላ ሰውን የማገዝ ብዙ ተስፋ አለውና ተውት በቃ፣ ወይ ደግሞ ተዋት በቃ፣ እንደፈለገች ትሁን። በዚህ ልክ ምቀኛ አንሁን፣ በዚህ ልክም በጣም መጥፎ ሰው አንሁን። ለምን መሰላችሁ እንዴ? አሁን እቺ ልጅ ላይ ማለት እየደረሰባት ያለው ነገር በጣም ነው የሚገርመኝ። እኔ አሁን ሰሞኑን እንግዲህ ከ1.5 ሚሊዮን ብር ከሆነ ድርጅት ጋር እንግዲህ ስፖንሰር አድርጋ ማለት አምባሳደር ሆና አግኝታለች። እና በጣም ብዙ ሰውም ምቀኝነቱን በጣም ብዙ ሰውም በቃ ብቻ እንደዚህ መሆን የለበትም እና ሰው ማገዛችን መርዳታችን በጣም ጥሩ ነገር ሆኖ ሳለ ያ ሰው ደግሞ ሲቀየር ሲለወጥ የራሱ ኑሮ ሲጀምር ወይ ደግሞ እሷም አድጋ የራሷን life ስትቀጥል ወይ ደግሞ ያ ሰው አድጎ የራሱን life ሲቀጥል ሚስት ሲያገባ እሷን ባል ስታገባ ምናምን ነገር ልውጥ ይላል። ቅይር በአንድ ጊዜ ቅይር ልውጥ ድብር ሙልጭ በስድብ ጥርግ። በተለይ በተለይ ቲክቶክ ላይ ያላችሁ ሰዎች comment ኣችሁ በጣም የሚዘገንን ነው፣ በጣም የሚያስጠላው። የሰውን ሞራል ስብር፣ ሰውን ግድል። የምሬን እኮ ነው። በተለይ ቲክቶክ ልጀምሩ ያሰባችሁ በጣም ጠንካራ ሰው መሆን አለባችሁ። በጣም ጠንካራ ሰው መሆን አለባችሁ። ካለበለዚያ በጣም ከባድ ችግር ውስጥ ነው። ሰው እንዴት እንደሚሳደብ፣ ሰው እንዴት እናንተ እንደሚያዋርዳችሁ። ማይሳደብ ሰው የለም። ማስተር አብነት እንኳን ጭምር ራሱ ሰውን እየረዳ አንተ ሌባ ይባላል፣ አንተ ዘራፊ ይባላል። አግዛለሁ እያልክ የሰው ብር ምናምን ትዘርፋለህ፣ ብዙ ነገር ነው ይባላል። ማስተር አብነት ራሱ አይቀርም። እና እባካችሁን የሆነ ሰው ካገዝም በኋላ፣ የሆነ ሰው ከረዳም በኋላ እባካችሁን እባካችሁን አንስደበው። ያ ሰው ህይወት አለው። የራሱን ህይወት ይኑርበት፣ የራሱን ህይወት ይምራበት። አይደብረን፣ ደስ ይበለን። በቃ እኛ ኢትዮጵያውያን ስንባል፣ እኛ ሀበሻ ስንባል፣ እሺ ሁልጊዜ ደስ የሚለን ያ ሰው ተጎሳቁሎ ስናየው ነው። ያ ሰው ሁልጊዜ ከፍቶት ስናየው ነው። ያ ሰው ሁልጊዜ ደብሮት ስናየው ነው። ያ ሰው ሁልጊዜ ከሱ በታች ሆኖ ስናየው ነው እኛን ደስተኛ የሚያደርገን። እሺ ማለት እቺ ልጅ እኮ አሁን ስትረዳ ማለት እኔ አሁን ይሄን ቪዲዮ ሳየው ለእሷ ብቻ አይደለም ብያችኋለሁ፣ ለአብዛኛው ኢትዮጵያዊ ሰዎች እሷ ብቻ አይደለችም የምትሰደበው። እሷ እንደ ምሳሌ አድርጌ ወሰድኩኝ እንጂ ለእሷ ብቻ አይደለም ስራው። ግን አብዛኛውን ኢትዮጵያዊ እኛ ራሴንም ጨምሬ ላውራ እንግዲህ በኋላ እናንተ ምን እንዳትሰድቡኝ። ማለት እኛ ኢትዮጵያዊ ስንባል ደስተኛ የሚያደርገን የሆነ ሰው ከኛ በታች ሲሆን ነው ወይ? ያ ሰው በጣም ተቸግሮ ከዛ በኋላ እኛም አዋጥተን ረዳ ነው፣ ራሱም ሰርቶ ተለወጠ፣ ራሱም ሰርቶ አደገ። በዛ ሰው ለውጥ ለምንድን ነው ማንደሰተው? ለምንድን ነው ደስተኛ ማንሆነው? እስኪ ንገሩኝ እስቲ፣ ለምንድነው ማንለወጠው? እባካችሁ እባካችሁ በዚህ ልክ ምቀኛ አንሁን። በዚህ ልክ ደግሞ በጣም ክፉ ሰው አንሁን። በቃ የዛ ሰው መለወጥ የዛ ሰው መቀየር እኛም በጣም ደስተኛ ሊያደርገን ይገባል። እኛም በጣም ለሱ ደስ ሊለን ይገባል። አሁን እቺ ልጅ ባለፈው ድርጅቱን ባላስታውሰው ብቻ የሆነ ድርጅት አምባሳደር ሆናለች።
ዋንቲያ ሰለሞንን የድርጅቱ brand ambassador አድርጎ ይሾማል።
በቅድሚያ ያው እግዚአብሔርን በጣም ነው የማመሰግነው። በጣም ነው የማመሰግነው። በቅርቡ ደግሞ ስራ ላይ እንውላለን። በጣም ነው የማመሰግነው።
1.5 ሚሊዮን ብር ነው ያገኘችው። በጣም ደስ የሚለው እንዲሁም በጣም ብዙ ሰዎች ምንድን ነው የሚሏት፣ ትንሽ ብር ጨምረሽ ምናምን ነገር ቤት ነገር ግዢ እያሏት ነውና በጣም ደስ የሚል ነገር ነው ማለት በቃ ለእሷ እኔ በጣም ነው ደስ ያለኝ። ለእሷ መቀየር፣ ለእሷ መለወጥ እኔም በጣም ነው ደስ ያለኝ። ምክንያቱም እቺ ልጅ ከየት እንደተነሳች ከየት እንዳመጣች ለእኛው ለ inspire መጥቶ ለብዙ ሴቶች አሉ እንደሷ ያለ እድሜያቸው ወልደው አሁን still አሁን ድረስ የሚሰቃዩ። እና ምን ላችሁ ፈልጌ ነው፣ እባካችሁ እባካችሁ ሊደብረን አይገባም፣ ሊከፋን አይገባም። የሆነ ሰው ሲቀየር፣ የሆነ ሰው ሲለወጥ፣ የሆነ ሰው ከኛ የተሻለ ደረጃ ሲደርስ፣ የሆነ ሰው ከኛ የሆነ በቃ የተሻለ ቦታ ሲያገኝ ሊደብረን ሊከፋን አይገባም። ማለት እኛ ሁልጊዜ ደስተኛ የምንሆነው ያ ሰው ከኛ በታች ሲሆን ብቻ ነው? ያ ሰው ሁልጊዜ ከኛ በታች ሆኖ ስናየው ብቻ ነው እኛ ሁልጊዜ ደስተኛ የምንሆነው? ለምንስ ያ ሰው ድሮ ከነበረበት ከኛ በላይ ሲሆን ለምን ነው ደስ የማይለን? አንዳንድ ደግሞ ሰዎች አላችሁ፣ ጓደኛችሁ ከእናንተ በላይ ሲሆን በጣም የሚደብራችሁ፣ በጣም የሚከፋችሁ ሰዎች አላችሁ። በጣም የሚደብራችሁ፣ በጣም የሚከፋችሁ ሰዎች አላችሁ። ጓደኛችሁ ከእናንተ በላይ ሲሆን በጣም የሚደብራችሁ ሰዎች አላችሁ። በጣም የሚከፋችሁ ጓደኛችሁ እኮ ነው። ለምን በቃ እንዴት ነው ከኔ በላይ ሆኖ እኔ እሱ ማየው? እንደዛ አይደለም። ቢያንስ ጓደኛ ነው፣ ቢያንስ ጀለስ ነው። ገባህ አይደል? ድሮ ሲያስቸግር የነበረው፣ ድሮ ገንዘብ አምጣ፣ ድሮ እርዳኝ ሲል የነበረው ጓደኛ ዛሬ ግን ራሱን ችሎ ቆሟል። ራሱን ችሎ ከአንተ በላይ ሆኗል። በቃ ይሄ ልጅ ከአሁን በኋላ አንተ አያስቸግርህም እንዴ? ከአንተ ጫንቃ ላይ ቢያንስ ወርዷል እኮ። አንተ ኖሮ ስታግዘው የነበረው ሰው ዛሬ ከአንተ በልጦ የተሻለ ደረጃ ራሱ ሲገኝ አንደኛ ለአንተ ራሱ ጥቁም፣ ለአንተ ራሱ በጣም ጥሩ ነው። ቢያንስ ተደጋግፋችሁም ሌላ level ላይ ትገባላችሁ። ወይም ደግሞ እሱ ደግሞ ከአሁን በኋላ ደግሞ አንተ አያስቸግርህም፣ አይለምንህም። ይሄም እንኳን ትልቅ ችግር ነው። ገባህ አይደል? የተቀረፈልህ ይሄን እንኳን ማወቅ አለብህ እንዴ እንጂ ሁልጊዜ ከኛ በታች ሆኖ ስናየው ደስተኛ አንሆንም። ይሄን ባህላችንን ከውስጣችን እናጥፋ። የሰው ልጅ ቸግሮት ስንረዳውም እንደምንሽቀዳደመው ሁላ ያ ሰው ደግሞ ሲቀየርም ሲለወጥም በጣም በሱ ደስተኛ መሆን አለብን፣ ይኖርብናል ነው የምላችሁ። ስለዚህ እባካችሁን ከአሁን በኋላ ግን በጣም ቸግሯችሁ ወደ ህዝብ ለመውጣት ያሰባችሁ ሰዎች በጣም ጠንካራ መሆን አለባችሁ። የሰውን አስተያየት፣ የሰውን comment መቋቋም አለባችሁ። ካለበለዚያ በጣም ከባድ ችግር ውስጥ ነው የምትገቡትና እባካችሁን እባካችሁን ይሄን ነገር ለእናንተ በጣም ማስተላለፍ ፈልጋለሁ። ምክንያቱም የሰው comment፣ የሰው ሀሳብ፣ የሰው ስድብ እናንተ በጣም ሊሰብራችሁ ይችላል። ምክንያቱም ከዚህ በፊትም እናንተ ወይ ኑሮ ሰብሯችሁናል ወይ ደግሞ ያላችሁበት condition፣ ያላችሁበት አቋም እናንተን ሰብሮ ሊሆን ይችላል እና እባካችሁን እባካችሁን ጠንካራ ነው መሆን ያለባችሁ፣ ጀግና ነው መሆን ያለባችሁ። ልክ እንደ ዋንትያ ለብዙ ሰው ትምህርት እንደሆነችው እናንተም እንደዛ ነው መሆን ያለባችሁ። ጠንክሩ፣ በርቱ። ግን ፈጣሪ ግን የሰው ፊት አያሳያችሁ። እኔ በህይወቴ ከምጠላው ነገር እንዳለ የሰው ፊት ፈጣሪ እንዳያሳየኝ እለምነዋለሁ። ቀን በቀን የሰው ፊት ፈጣሪ እንዳያሳየኝ። ምክንያቱም ከባድ ነው። የሰው ፊት ማየት ማለት በጣም ከባድ ነው። ለወደፊቱ ህይወት ላይ ራሱ ከባድ ነው ተጽዕኖ የሚያመጡብን። ጠንካራ ለመሆን ሞክሩ። ዋንትያ ሰለሞን ለሴቶች በጣም ብዙ ምሳሌ ልትሆን፣ በጣም ጀግና ሴት፣ ሴቶች ሁላ እሷ እንደ አርአያ አርግተው ሊቀበሏት የምትችል ሴት ናት እና እባካችሁ አብዛኞቿ እሷን አርአያ በማድረግ፣ ምክንያቱም ከየት ተነስታ አሁን ያለችበት ድረስ እንደደረሰች መላው የኢትዮጵያ ሕዝብ ያውቃል ማለት ይቻላል። እና እባካችሁ ምክንያቱም የእሷ ታሪክ፣ የእሷ ፕሮግራም በ mainstream media ራሱ ታልፏል። እንግዲህ እሷን እኛ ያወቅናት ራሱ በኢቢኤስ ቲቪ ነው። እና እባካችሁ እባካችሁ አበረታቷት፣ ደግፏት፣ ለእሷ ደስተኛ ሁኑላት። ምክንያቱም እሷ የልጅ እናት ስለሆነች ብዙ ሰው ከእሷ የሚማርበት ነገር አለ። እኛም ደግሞ እንደ ህዝብ እንደ ባህላችን አይደብረን። የሆነ ሰው ሲያልፍለት ደስተኛ ሆነን እንቀበለው። የሆነ ሰው ሲያልፍለት ደስተኛ ሆኖ ኑሮውን ይኑር። ምክንያቱም ያ ሰው ሁልጊዜ እንደተበደለ፣ ሁልጊዜ ደግሞ እንደተጨቆነ አይኖርም። እና እባካችሁን እባካችሁን አንድ ሰው ሲያልፍለት ሊደብረን አይገባም። ደስተኛ ነው መሆን ያለብን። ደስተኛ ነው መሆን ያለብን። ይህን ባህላችን ማስተካከል አለብን። ይህን ባህላችን መቅረፍ አለብን። የዛሬ ቪዲዮ በጣም ብዙ ሰው እንደተማረበት፣ በጣም ብዙ ሰው ቁም ነገር እንደያዘበት እርግጠኛ ነኝ። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ይህን ቤት subscribe ማድረጋችሁ እንዳትረሱ።
Please subscribe, please subscribe.
Subscribe እያደረጋችሁ እስከ ቀጣይ ቪዲዮ ድረስ እንገናኛለን። ወዳችኋለሁ፣ አከብራችኋለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን። ቸር ቆዩልኝ።
Okay, let's go.